ሰላም፣ እንዴት ናችሁልኝ? ቶሚ ነኝ ከኢትዮ ሞቲቬተር። ዛሬ ይዤላችሁ የመጣሁት የዶክተር ጆሴፍ ሞርፊን The Power of Your Subconscious Mind ወይም ደግሞ አእምሮን የመጠቀም ጥበብ የሚለው መጽሐፉን በአማርኛ ትርጉም ይዤላችሁ መጥቻለሁ። ይህ መጽሐፍ 20 part ኦች አሉት። እናም ይህንን ሙሉ part እናንተ ከተከታተላችሁት በሕይወታችሁ እጅግ በጣም ለውጥ ማምጣት ትችላላችሁ ማለት ነው። አሁን ከመጀመሪያው part ከመግባቴ በፊት እስኪ ስለ መጽሐፉ ገለጻ ላድርግላችሁ። መጽሐፉ አእምሮን የመጠቀም ጥበብ ይላል። ይህ መጽሐፍ በውስጥህ ያለውን ጉጉትና ጥበብ እንድታወጣ ያግዝሃል። ሳይንሳዊ በሆነ መንገድ ውስጠ ህሊናን እንዴት እንደምትጠቀምበት የሚረዳህን ቀላል ቴክኒክ እናስገነዝብሃለን። ገደብ የሌለውን የውስጥህን መጋዘንም እናስጎበኛለን። በመላው ዓለም ላይ የሚኖሩ ወንዶችና ሴቶች ሕይወት ውስጥ አስደናቂ ታምራት ሲከሰቱ ተመልክቻለሁ ይላል ዶክተር ጆሴፍ። ለአንተም ቢሆን በቅርብ ጊዜ ታምር ይከሰትልሃል። ይህ የሚሆነው ግን ውስጠ ህሊናን ያለውን ታምራዊ ኃይል መጠቀም ከቻልክ ብቻ ነው። ይህ መጽሐፍ ያንተን ተለምዶዊ አስተሳሰብ፣ የህልም ኑሮ፣ ፋሽንና መድረሻህን እንድታስተካክል ይረዳሃል። እንደ ሰው ውስጠ ህሊናን ተጠቅመህ ማሰብ ግዴታ ነው ይላል። በየዕለቱ ጭንቀትን፣ ፍርሃትና ተስፋ መቁረጥን የሚያስከትሉ ዜናዎችን እንሰማለን። አንተም ይህንን ከተቀበልክና ካመንክ ህይወትህን ታመሰቃቅለዋለህ። አልቀበልም ብለህ ከወሰንክ ግን ምርጫው የራስህ ይሆናል። እነዚህን አጥፊ አስተሳሰቦች የምትዋጋበት ኃይል ያለው በአንተ ውስጥ ነው። ይህንን ማድረግ የምትችለው ደግሞ ለውስጠ ህሊናህ ገንቢ የሆኑ አስተያየቶችን እንዲቀበል በመንገር ነው ይላል ዶክተር ጆሴፍ። አሁን ደግሞ ወደ part one እንገባለን። Part one፣ በውስጥህ ያለው ድንቅ ሀብት። በአንተ ውስጥ ስፍር ቁጥር የሌለው ሀብት አለ። በዚህ ለመጠቀም ካንተ የሚጠበቀው አእምሮን ከፍተህ በውስጥህ ባለው ስፍር ቁጥር የሌለው ሀብት መጠቀም ብቻ ነው። ሕይወትህን በደስታ፣ በስኬትና ያለ ገደብ ለመኖር ከፈለግ በውስጥህ ካለው መጋዘን የፈለግከውን እያወጣህ መጠቀም ይበቃሃል። ብዙ ሰዎች ራሳቸውን ገድበው ይኖራሉ። ምክንያቱም ደግሞ በውስጣቸው ያለውን የታመቀ እውቀት አለማወቃቸው ነው። አንተ በፈለግክ ጊዜ ይህንን ሀብት አውጥተህ መጠቀም ትችላለህ። ለዚህ የማግኔትን ኃይልነት መገንዘብ ብቻውን በቂ ነው። በተመሳሳይ ሁለት አይነት ሰዎች ያሉ ሲሆን ቀዳሚዎቹ በፍጹም እውቀትና በራስ መተማመን ሌሎቹን ወደ ራሳቸው መሳብም ይችላሉ። የተፈጠሩት ለስኬትና ለአሸናፊነት መሆኑንም ያውቃሉ። ሌሎች ምናልባትም ብዙዎቹ ከዚህ በተቃራኒ የተቀመጡ ናቸው። እድል ወደ እነሱ ቢመጣ እንኳን ብወድቅ ወይም ቢያቅተኝ ምን እሆናለሁ፣ ገንዘቤን አጣለሁ፣ ሰዎች ይስቁብኛል ይላሉ። የዚህ አይነት ሰዎች በሕይወታቸው ረጅም ርቀት መጓዝ አይችሉም። ፍርሃታቸው እየቀደማቸው ዘወትር ካሉበት ንቅንቅ አይሉም። አንተ ዕድሜ ያስተማረን እውቀት አስሰህ ማግኘት ከቻልክ ሰዎችን በቀላሉ ወደ ራስህ መሳብ ትችላለህ። የውስጥ ህሊናህ አስደናቂ ኃይል። አንድ ጊዜ የውስጥህ ህሊናን ወይም ደግሞ ደመነፍስህን ኃያልነት ከተገነዘብከውና ከለቀቅከው ወደ ህይወትህ ብዙ ኃይል፣ ሀብት፣ ጤና፣ ደስታና ፍስሐ ማምጣት ትችላለህ። ይህንን ኃይል መያዝ አይጠበቅብህም፣ ምክንያቱም በአንተ ውስጥ አለና። ነገር ግን እንዴት ልትጠቀምበት እንደምትችል መማር ይጠበቅብሃል። በደንብ ከተገነዘብከው በህይወትህ ጉዞህ በጠቅላላ ልትተገብረው ትችላለህ። በዚህ መጽሐፍ የተገለጹትን ቴክኒኮች፣ መመሪያዎችን መተግበር ከቻልክ በህይወትህ ጥሩ እውቀትና መረዳትን ታበለጽጋለህ። በአዲስ ተስፋ ብርሃንም ትሞላለህ። በመቀጠል አዲስ ጉልበት በመያዝ ተስፋህን፣ ህልምህን እውን ማድረግ ትችላለህ። አሁኑኑ ውሳኔ ላይ በመድረስ ህይወትህን ወደ ተሻለ ትልቅ የብልጽግና አዲስ ወደሆነ ምዕራፍ አሸጋግራት። በውስጠ ህሊናህ የተደበቀ ገደብ የሌለው ጥበብ፣ ኃይል እና አስፈላጊ የተባሉ ነገሮች ሁሉ ይገኛሉ። እነሱ ተግባር ላይ ለመዋል ለመግለጽ አንተን እየጠበቁ ነው። ተግባሩን አሁን መከወን ከጀመርክ በውስጥህ ያለውን እምቅ አቅም መገንዘብ አለብህ። ያን ጊዜ ያለ ግብ ለዓለም ራሳቸውን ይገልጻሉ።
አንተ አእምሮን ክፈትና ቅቡል ማድረግ ይጠበቅብሃል። ያን ጊዜ የተደበቀ ህሊናህ በያዘው ብቃት ታግዞ ማወቅ የምትፈልገውን ነገር በጠቅላላ ይገልጽልሃል። አዲስ ሐሳብና አመለካከት ታዳብራለህ። አዲስ ፈጠራና ግኝትም ታፈልቃለህ። በውስጥህ ያለው ገደብ የሌለው ብቃት አዲስ እውቀት እንድታዳብር ይረዳሃል። እውቀቱ በራሱ እንዲገለጽ ከተውከው ድንቅ በሆነ መግለጽ በሕይወትህ አዲስ ቦታ ይኖረዋል። በውስጠ ህሊናህ ጥበብ ያልተለመዱ ነገሮችን ወደ ራሱ መሳብ ትችላለህ። ትክክለኛ የሆነ የንግድ ስራ ወይም አጋርም ማግኘት ትችላለህ። የምትፈልገውን ገንዘብ በሙሉ ከየት ማግኘት እንደምትችልና የገንዘብ ነፃነት እንዲኖርህ የሚያስችልህን መንገድ በማሳየት የልብን ፍላጎት እንድታሟላ ያደርግሃል። የዚህን ድብቅ ዓለም አስተሳሰብ፣ ስሜት፣ የህይወትና የፍቅር፣ የውበት ኃይል መፈለግ ደግሞ የአንተ ድርሻ ነው። በውስጠ ህሊናህ እውቀት በመጠቀም ለሁሉም ችግር መፍትሄ ማግኘት ትችላለህ። አንድ ጊዜ የዚህን ድብቅ ኃይል ሚስጥር መግለጽ ከቻልክ ትክክለኛውን ኃይልና ጥበብ የራስህ በማድረግ ያለ ስጋት፣ ያለ ከልካይ በደስታና በፍጹም ደህንነት ትጠቀምበታለህ። በዚህ ኃይል በመጠቀም ለስኬት።